የአይነ ስውራኑ መንደር በመባል ይታወቃል። ዳሊኩምቤ በምዕራብ አፍሪካዊቷ ሀገር ሞሪታኒያ የምትገኝ አንድ መንደር ናት። 90% የሚሆነው የሞሪታኒያ የመሬት ክፍል በሰሃራ በረሃ የተሸፈነ ሲሆን በደቡባዊ ሞሪታኒያ በማሊ ድንበር አቅራቢያ የሚገኘው የዳሊኩምቤ የአይነ ስውራን መንደር እንዲህም አለ የሚያሰኝ የተፈጥሮ ስጦታን ይዟል። የአይን ብርሃንን ማጣት በተለያየ አደጋ ሊያጋጥም የሚችል ወይም ደግሞ ከውልደት ጀምሮ የሚከሰት ሊሆን ይችላል። አልፎ አልፎም በቤተሰብ ውስጥ በተደጋጋሚ ሲያጋጥም ይስተዋላል። የዳሊኩምቤ መንደር ልዩ የሚያደርገው ታዲያ ግማሽ ያህሉ ነዋሪዎች አይነ ስውር መሆናቸው ነው። ነዋሪዎቹ የዚህን የተፈጥሮ ክስተት መነሻ እንዲህ ይተርካሉ። ከ10 ትውልዶች ቀደም ብሎ አንዲት የመንደሩ ነዋሪ ሴት ህልም ታያለች። ያየችው ህልምም አንድ ከሌላ ዓለም የመጣ ፍጥረት ልጅ እንደምትወልድ፣ የምትወልደው ልጅም ብሩህ አእምሮ ያለው አይነ ስውር ልጅ እንደሚሆን ይነግራታል። ይቺ ሴት በህልሟ እንዳየችው ሁሉ ልበ ብርሃን አይነ ስውር ልጅ ትወልዳለች። አሁን ያለው ትውልድም ከዚች ሴት የመጣ ነው በማለት በነገሩ ላይ ያላቸውን እምነት ያስረዳሉ። የመንደሩ ነዋሪዎች ከሚናገሩት ከዚህ ታሪክ በዘለለ ከሚወለዱት ሁለት ልጆች አንዱ አይነ ስውር የመሆኑን መንስኤ የሚያስረዳ ሳይንሳዊ ማብራሪያ ባይገኝም በእነርሱ ዘንድ ይህ ክስተት እንደ ችግር የሚነሳ ጉዳይ አይደለም። ይልቁንም የጥንካሬ ምንጫቸው እንደሆነ በማመን ያለማማረር ፈጣሪያቸውን እያመሰገኑ ይኖራሉ። የዳሊኩምቤ ነዋሪዎች ሃይማኖታቸው እስልምና፣ ቋንቋቸው ደግሞ አረብኛ ነው። ከሞሪታኒያ ዋና ከተማ ኑዋክቾት በ1000 ኪሎ ሜትር ርቀት ላይ በምትገኘው ዳሊኩምቤ መንደር ጭው ካለ በረሃ ውጪ በአካባቢው ህንጻም ሆነ መንገድ ወይም መሰረተ ልማት የሚባል ነገር አይታይባትም። መብራት፣ ኢንተርኔት፣ ስልክ፣ ትራንስፖርት የሚባሉ ነገሮችም የሉም። ለሃይማኖታቸው ከፍተኛ አክብሮት ያላቸው የዳሊኩምቤ ነዋሪዎች የአምልኮ ስርዓት የሚፈጽሙበት አንድ መስጊድ አላቸው። በመንደሩ መደበኛ ትምህርት ቤት ባይኖርም ልጆቻቸውን የሃይማኖት ስርዓታቸውን በሚያስተምሩበት መድረሳ ቤታቸው ቁርአንን በቃላቸው ያጠናሉ። እንዲህ ባለው በረሃማ ስፍራ የውሃ ምንጮች ትልቅ ግምት የሚሰጣቸው ሀብቶች ናቸው። በዳሊኩምቤም ታዲያ የከርሰ ምድር ውሃ ያሉባቸውን ቦታዎች የሚያውቁ አንዳንድ የመንደሩ ነዋሪዎች ልዩ ተአምራዊ ጸጋ እንዳላቸው ይታመናል። በቀደሙት ጊዜያት በበረሃማዋ ሞሪታኒያ የሚገኙ የከርሰ ምድር ውሃ ያለባቸውን በርካታ ስፍራዎች ያገኙት እነዚሁ የዳሊኩምቤ አይነ ስውራን አባቶች እንደሆኑ ነዋሪዎቹ ይናገራሉ። የዳሊኩምቤ መንደር ነዋሪዎች ከሌላው ሕዝብ ተነጥለው ለብቻቸው የሚኖሩ ከመሆናቸው ባለፈ ወደ መንደሩ የሚያደርስ ዋና መንገድ እንኳ የለም። አይነ ስውራኑ ነዋሪዎች ታዲያ ከመንደራቸው ርቀው አይወጡም። ሆኖም ግን በሚኖሩበት አካባቢ ቤታቸውን፣ የውሃ ቦታቸውን፣ አምልኮ ስፍራቸውንና መድረሳ ቤታቸውን ጠንቅቀው ከማወቅ ባለፈ ያለምንም ችግር ራሳቸውን ችለው ይንቀሳቀሳሉ። ማህበረሰቡ ለየት ያለና የቀሪውን ዓለም ትኩረት የሚስብ ቢሆንም ይህንን ለመመልከት የሚመጡ ጎብኚዎችም ሆነ አጥኚዎች እምብዛም አይስተዋሉም። ያልተለመደ አኗኗር ባላቸው ስፍራዎች በመገኘት ለማህበራዊ ትስስር ገጽ ተመልካቾቹ የሚያጋራው ጁሴፔ የሞሪታኒያን በረሃ አቋርጦ የዳሊኩምቤ መንደር ነዋሪዎችን ሕይወት በዚህ መልኩ አስቃኝቶናል።